ባለራዕይ ነኝ፣ ባለራዕይ ነኝ፣ ባለራዕይ ነሽ፣ ባለራዕይ ነን።
ባለራዕይ የተሰኘ የደራሲ ብሩክታዊት ውብሸት ወርቅነህ መጽሐፍ ተመርቆ ለንባብ በቅቷል። መጽሐፉ ሰዎች የድርጊት ሰው ሆነው በዓላማ እንዲኖሩና ለሀገር ብሎም ለዓለም የራሳቸውን አስተዋጽኦ እንዲያበረክቱ ከፍተኛ ሚና የሚጫወት እንደሆነም ተገልጿል። የመጽሐፉ ደራሲ ብሩክታዊት ውብሸት ከተለመደው የሕይወታችን ውጣ ውረድ አለፍ ብለን እንድናስብ፣ በልዩ ልዩ ምክንያቶች የተዳፈነውን ማንነታችንን ገልጠን ጸጋችንን እንጠቀም ዘንድ ይህ መጽሐፍ ያነቃናል ስትልም በምርቃት ስነ ስርዓቱ ላይ ተናግራለች። ደራሲዋ በመጽሐፏ የባለራዕይነት ተምሳሌት የሆነው የአባቷን ታሪክ ለማስተማሪያነት የተጠቀመች ሲሆን፣ በተጨማሪም ታላቅ ራዕይን ሰንቆ ድንቅ ስራ እየሰራ የሚገኘውን ዶክተር አለማየሁ ዋሴንም ለአብነት በመጽሐፏ መጠቀሟንም ተናግራለች። ደራሲ ብሩክታዊት ውብሸት ወርቅነህ ባለራዕይ የተሰኘው መጽሐፌ መታሰቢያነቱ ለአባቴ ይሁንልኝም ብላለች። አባቴ ሁሉም ሰው በራሱ ላይ ብሎም በዓለም ዙሪያ ለውጥ ለማምጣት የሚያስችል አቅም አለው ይለን ነበር ያለችው ደራሲዋ፣ የባለራዕይነት ሕይወት ማለት ከዛሬ በኋላ ያለውን አሻግሮ ማየትና ብሩህ ተስፋ ለራሳችንም ይሁን ለዓለማችን ሰንቀን እውን ለማድረግ በትጋት አስተምሮናልና መታሰቢያነቱ ይገባዋልም ብላለች። የዚህ መጽሐፍ ገቢ በደራሲዋ አባት በጅሮንድ ውብሸት ወርቅነህ ስም ለሚመሰረተው ለስኳር ህመምተኞች ማዕድ ቤትና ለቤተ መጻሕፍት ምስረታ ይውላልም ተብሏል። ባለራዕዩ መጽሐፍ አንድም ለሕይወት ስንቅ ለማግኘት፣ አንድም ይህንን በጎ ዓላማ ለመደገፍ ማህበረሰቡ እየገዛ እንዲያነበውም ጥሪ ቀርቧል። ባለራዕዩ የተሰኘው ይህ አዲስ መጽሐፍ በተለያዩ መጽሐፍ መደብሮች በገበያ ላይ ይገኛል። እኛም እየገዛችሁ እንድታነቡት ግብዣችንን እናቀርባለን።
ባለራዕይ ነኝ፣ ባለራዕይ ነኝ፣ ባለራዕይ ነሽ፣ ባለራዕይ ነን።